ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment።
ትርፍ አንጀትን የማስወገድ ሁኔታ ምትረተ ትርፍ አንጀት ሲባል ይህም የሚሆነው የትርፍ አንጀት ብግነት ሲጠረጠር ነው። ከተለመዱ የትርፍ አንጀት ምልክቶች ውስጥ የሆድ ህመም፣ ትኩሳትና ማቅለሽለሽ ይጠቀሳሉ። የትርፍ አንጀት በሽታ በአብዛኛውን ጊዜ የሚከሰተው በአንጀትና በትርፍ አንጀት ብግነት መካከል መቆላለፍ ሲፈጠር ነው። ይህም ኢንፌክሽን፣ እብጠትና መወጣጠርን ያስከትላል። የትርፍ አንጀት ብግነት በጊዜው ካልተወገደ ለህይወት አስጊ ወደ ሁኔታ ወይም ህይወትን እስከ መነጠቅ ሊያደርሰን ይችላል። የትርፍ አንጀት ብግነት ብቸኛው የህክምና መንገድ ምትረተ ትርፍ አንጀት ሲባል በአብዛኛውን ጊዜ በድንገተኛ ጊዜ የሚከናወን የቀዶ ጥገና ህክምና ነው። አዲሱ የ laparoscopic ቴክኒክ በአጭር ጊዜ ውስጥ ሊድን የሚችል ትንሽ ቦታን ይጠቀማል። ከቀዶ ጥገናው በፊት የደም ስር ማገናኛ መስመር ይጀመራል። በቀዶ ጥገና ህክምና ውስጥ እንዲያስተኛው የሚያደርግ ማደንዘዣ ይሰጣል። በቀዶ ጥገናው ጊዜ ለመተንፈስ እንዲያስችሎ የመተንፈሻ ቱቦ በጊዜያዊነት ይደረጋል። በዚህ ህክምና ወቅት ሽንትን ለማድረግ እንዲረዳ catheter በፊኛው ውስጥ ሊደረግለው ይችላል። ያልተወሳሰበ የ laparoscopic ምትረተ ትርፍ አንጀት ህክምና ብዙውን ጊዜ ከ20 እስከ 30 ደቂቃዎችን ይወስዳል። የቀዶ ጥገና ሐኪም ወደ ትርፍ አንጀት ብግነት ለመድረስ በሆዶ ግድግዳ በኩል ላይ ሶስት ትናንሽ ቀዳዳዎችን ለመፍጠር ሹል መሳሪያን ይጠቀማል። በሆዶ በላይኛው ግራ ክፍል ላይ የካርቦን ዳይኦክሳይድ ጋዝ በወደብ በኩል እንዲለቀቅ ይደረጋል። ይህም የትርፍ አንጀቱ ብግነት በቀላሉ እንዲታይ ሲባል ነው። ቀጥሎም የቀዶ ጥገናው ባለሙያ በአንዱ ወደብ በኩል laparoscopic ን ያስገባል። በቀዶ ጥገና ክፍል ውስጥ ከተቀመጠው የካሜራ ምስል የትርፍ አንጀቱን ብግነት መቅላቱን፣ ማበጡንና መወገድ እንዳለበት ያረጋግጣል። ሐኪሙ የቀዶ ጥገና መሳሪያውን ያሳልፋል። ሁለቱ ወደቦች ከአንጀት ጋር የተጣበቀውን ቆንጥጠው ካላቀቁ በኋላ በናሙና ከረጢት በአንደኛው ወደብ በኩል ይወገዳል። የትርፍ አንጀቱ ብግነት በጥንቃቄ ከተወገደ በኋላ ሐኪሙ በአንዱ ወደብ በኩል እስከ ሆድ ድረስ ሞቅ ያለ ጨዋማ ውሃ ይረጫል። ይህም የሆድን ዕቃ ለማጽዳትና የኢንፌክሽንን ቁስለት ለማስወገድ ሲባል ነው። ጨዋማ ውሃው ተመጦ ከወጣ በኋላ ሐኪሙ የላፓራስኮፒኩን መሳሪያ ከማውጣቱ በፊት የደም መፍሰስ ወይም ሌላ ጉዳት አለመኖሩን ለማረጋገጥ የመጨረሻ እይታ ያደርጋል። Laparoscopy ከወጣ በኋላ ለተወሰኑ ደቂቃ ክፍት ይተወዋል። ይህም የተለቀቀው የካርቦን ዳይኦክሳይድ ጋዝ እንዲወጣ በማሰብ ነው። በመጨረሻም የተከፈተው ቀዳዳ በማሸጊያ በማሸግ በፋሻ ይሸፈናል። በቀዶ ጥገናው መደምደሚያ ላይ የመተንፈሻ ቱቦና catheter ይወገዳል። ለክትትልም ወደ ማገገሚያ ቦታ ይወሰዳሉ። እንደ አስፈላጊነቱ የህመም ማስታገሻ ይሰጣል። ፈሳሽ መጠጣት በሚችሉበት ጊዜ የደም መስመር ማገናኛ ቱቦ ይወገድሎታል። አብዛኛው ህመምተኞች ከ24 ሰዓት እስከ 3 ቀናት ውስጥ ከሆስፒታል ይወጣሉ።
ውድ የኢትዮ ኢንፎ ተከታታዮች፣ ይህንና መሰል ፕሮግራም እንዲደርሶ subscribe፣ like፣ comment እና share በማድረግ ወደ ቻናላችን ይቀላቀሉ።